ሰላምና ፍትህን ለማስፈን ያጠፋ መጠየቅ አለበት ሲሉ አቶ ጌታቸው ረዳ አስታወቁ። በአሸባሪው የሸኔ ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተገለጸ። የኦሮሞ ነጻነት ሰራዊት ብሔራዊ ምክር ቤቱ ያስቀመጣቸው መፍትሄዎች በሙሉ በገዢው ፓርቲ የተያዙ ናቸው አለ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1181 ዜጎች ዛሬ አዲስ አበባ ገቡ። በኬንያ በተከሰተ የጎርፍ አደጋ ቢያንስ የ32 ሰዎች ሕይወት አለፈ። አሜሪካ ዩክሬንን ለመርዳት የረዥም ርቀት ሚሳኤሎችን በድብቅ መላኳ ተነገረ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ። ሰላምና ፍትህን ለማስፈን ያጠፋ መጠየቅ አለበት ሲሉ አቶ ጌታቸው ረዳ ተናገሩ። በማኅበራዊ ሚዲያ ህወሓት ከብልጽግና ፓርቲ ጋር ሊዋሃድ ድርድር እያደረገ ነው የሚሉ መረጃዎች ፍጹም ሐሰተኛ ናቸው ሲሉ አቶ ጌታቸው ረዳ ለቢቢሲ Focus on Africa ተናግረዋል። ብልጽግናና ህወሓት ንግግር ማድረግ መጀመራቸውን የገለጹት አቶ ጌታቸው እነዚህ ንግግሮች ከውህደት ጋር የተያያዙ አይደሉም ብለዋል። የቅርብ ጊዜው ንግግራችን የፕሪቶሪያውን ስምምነት ተግባራዊ ስለማድረግ ነው፣ ውህደት አጀንዳም ሆኖ አያውቅም ሲሉ ተናግረዋል። አቶ ጌታቸው ረዳ አሁን ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው የሥራ ግንኙነት በተመለከተ ጥሩ የሥራ ግንኙነት ነው ያለን፣ የራሳችን የሆነ ልዩነት አለን፣ በተለያዩ ጉዳዮች ላይ የተለያዩ አመለካከቶች አሉን ብለዋል። የፕሪቶሪያው ስምምነት አብረን እንድንሰራ ዕድል ስለሰጠን ለሕዝብ ጥቅም ሲባል ልዩነቶቻችንን ምንም ይሁኑ ምን አብረን እንድንሰራ አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲሉ ተናግረዋል። በሌላ በኩል አቶ ጌታቸው በጦርነቱ ወቅት የሰብአዊ መብት ጥሰት የፈጸሙ በሙሉ ተጠያቂ መሆን አለባቸው ብለዋል። ማንም ሰው ቢሆን እኔን ጨምሮ መጠየቅ አለብን። ማንም ነፃ እንዲሆን መፈቀድ የለበትም። ሰላምና ፍትሕ ለማስፈን ያጠፋ መጠየቅ አለበት ሲሉ ገልጸዋል። በተከታይ መረጃ በአሸባሪው የሸኔ ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉ ተገልጿል። የኢፌዴሪ መከላከያ ሚኒስቴር በማኅበራዊ ትስስር ገጹ ላይ እንዳሰፈረው በስድስተኛ እዝ አንድ ክፍለ ጦር በምዕራብ ሸዋ ዞን በባኮ ወረዳ ፈጫሳ ቀበሌ ሰሞኑን በተደረገው የተቀናጀ ኦፕሬሽን በንጹሐን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅተው ሲንቀሳቀሱ በነበሩ የሸኔ ቡድን አባላት ላይ እርምጃ ተወስዷል ብሏል። በዚህም የሽብር ቡድኑ በህብረተሰቡ ላይ የሚፈጽመውን ግድያና ዘረፋ ለማስቆም የክፍለ ጦሩ ሰራዊት ከመቼውም ጊዜ በላይ እየሰራ ይገኛል ያሉት የክፍለ ጦሩ ዋና አዛዥ ኮሎኔል ታከለ ገረመው በርካቶች ሲደመሰሱ ሁለት የቡድኑ አባላትና መሳሪያዎች መማረካቸውን ገልጸዋል። በተመሳሳይ በማዕከላዊ እዝ ስር የሚገኝ አንድ ክፍለ ጦር ሰሞኑን በኦሮሚያ ክልል በምስራቅ ወለጋ ዞን ወረዳዎች የሽብር ቡድኑ አለ በተባለበት ቦታ ሁሉ ፈጥኖ በመድረስ የጥፋት ሴራውን በማክሸፍና እግር በእግር ተከታትሎ ቡድኑ ላይ ጠንካራ ምት በማሳረፍ ተስፋ ቆርጦ እንዲበተን መደረጉን የክፍለ ጦሩ ምክትል አዛዥ ሌተና ኮሎኔል ተገኛሊ ተናግረዋል። በተያያዘ መረጃም በምስራቅ ወለጋ ዞን በሲቡ ስሬ ወረዳ ውስጥ አገሎ ተለማና ኮምሳ በተባሉ ቦታዎች እንዲሁም በምስራቅ ወለጋ ዞን ዋዩ ጡቃ ወረዳ በልዩ ስም መኮ በተባሉ ቦታዎች ለቀናት በተደረጉ ዘመቻዎች በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ መድረሱን በማዕከላዊ እዝ የክፍለ ጦር አዛዥ ኮሎኔል አባይነህ አስማማው ተናግረዋል። ኮሎኔል አባይነህ የሽብር ቡድኑ አሁን ላይ የሰራዊቱን ምት መቋቋም ተስኖት ሙትና ቁስለኛ ከመሆን ባሻገር እየተማረከ ሲሆን 17 የሸኔ ታጣቂዎችም ተገለዋል ብለዋል። በዚህም ዘመቻ የተማረከ ክላሽ 19፣ መትረየስ 1 እና በርካታ ተተኳሾች በክፍለ ጦሩ ሰራዊት ቁጥጥር ስር ውለዋል። በቀጣይ መረጃ የኦሮሞ ነጻነት ሰራዊት ብሔራዊ የደህንነት ምክር ቤቱ ያስቀመጣቸው መፍትሄዎች በሙሉ በገዢው ፓርቲ የተያዙ ናቸው አለ። በኢትዮጵያ ውስጥ የትጥቅ ትግል እያደረገ የሚገኘውና በሀገሪቱ ፓርላማ አሸባሪ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት ኦነሰ ትላንት ረፋድ ላይ የብሔራዊ ደህንነት ምክር ቤቱ ለሀገሪቱ ስብራት ያስቀመጣቸው መፍትሄዎች በሙሉ በገዢው ፓርቲ አሉ ብለዋል። ከድርጅቱ ይፋዊ የኤክስ ገጽ እንደተመለከትነው የብልጽግና ብሔራዊ ደህንነት ምክር ቤት የኢትዮጵያ ዘርፈ ብዙና ለትውልድ የተሻገሩ ቀውሶች ለመፍታት ፍኖተ ካርታውን አሳትሟል በማለት ገልጿል። የብሔራዊ ደህንነት ምክር ቤቱ በመግለጫው የታሪክ ስብራቶችን ለመጠገን ፖለቲካዊ መፍትሄዎች በሀገራዊ ምክክር እንዲሁም በሽግግር ፍትሕና በታድሶ ለመጠገን መስራት እንደሚገባ መግለጹን መዘገባችን ይታወሳል። ታጣቂ ቡድኑ ሦስቱም ሂደቶች ሙሉ በሙሉ በገዢው አካል ባለቤትነት የተያዙና በጥቃቅን የሚተዳደሩ ናቸው ማለቱን ከመግለጫው ተመልክተናል። እንደ የሽግግር ፍትሕና ብሔራዊ ውይይት ያሉ ቃላት ሕዝብን ለማደናገርና ለዓለም አቀፉ ማኅበረሰብ እጅ መንሻ ነው ሲል የኦሮሞ ነጻነት ግንባር አስታውቋል። በሌላ መረጃ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1181 ዜጎች ዛሬ ወደ ሀገራቸው ገቡ። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን ወደ ሀገር በመመለስ ሥራ እስካሁን ከ9000 ኢትዮጵያውያን በላይ መመለሳቸው ተነግሯል። በዛሬው ዕለት በሦስት ዙር በረራ 1181 ዜጎች ወደ ሀገራቸው ሲመለሱ ሁሉም ወንዶች እንደሆኑና አራት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት የሴቶችና ማኅበራዊ ጉዳይ ሚኒስቴር አስታውቋል። በውጭ መረጃ በኬንያ በተከሰተው የጎርፍ አደጋ ቢያንስ የ32 ሰዎች ሕይወት አለፈ። በኬንያ በተከሰተውና የአገሪቱን ሰፊ ግዛት ባካለለው የጎርፍ መጥለቅለቅ አደጋ ምክንያት ቢያንስ የ32 ሰዎች ሕይወት ማለፉንና ሁለት ሰዎች ደግሞ መጥፋታቸው ተነግሯል። በጎርፍ አደጋው 103,500 ሰዎች ለጉዳት መጋለጣቸውም ተጠቁሟል። በኬንያ ከመጋቢት አጋማሽ ጀምሮ ከባድ ዝናብ እየጣለ ቢሆንም ካለፈው ሳምንት ጀምሮ ዝናቡ ተባብሶ በመቀጠሉ ከፍተኛ የጎርፍ መጥለቅለቅ ማስከተሉን ሲኤንኤን ዘግቧል። በዚህም በአገሪቱ ዋና ከተማ ናይሮቢ ችግሩ የተባባሰ ሲሆን አንዳንድ መንገዶች ከትናንት ጀምሮ በጎርፍ ምክንያት መዘጋታቸው ተጠቁሟል። ዝናቡ በመቀጠሉ በናይሮቢ የጎርፍ መጥለቅለቁ ያስከተለው ችግር ተባብሶ መቀጠሉን ያመለከተው ዘገባው አደጋው በሰው ሕይወትና በንብረት ላይ የከፋ ጉዳት እንዳያስከትል የአስቸኳይ ጊዜ የሕይወት አድን ሥራ መሰራት እንዳለበት መጠየቁ ተመላክቷል። እስካሁን የጎርፍ አደጋው ባስከተለው ጉዳት ቢያንስ 32 ሰዎች ሕይወታቸውን እንዳጡና ከ40 ሺህ በላይ ሰዎች ደግሞ ከቤት ንብረታቸው ለመሸሽ መገደዳቸው ተነግሯል። በሌላ የውጭ መረጃ አሜሪካ ዩክሬንን ለመርዳት የረዥም ርቀት ሚሳኤሎች በድብቅ መላኳ ተነገረ። ዩክሬን ዩናይትድ ስቴትስ በድብቅ የሰጠችውን የረዥም ርቀት ባለስቲክ ሚሳኤሎችን በሩሲያ ወራሪ ኃይሎች ላይ መጠቀም መጀመሯን የአሜሪካ ባለሥልጣናት አረጋግጠዋል። መሳሪያዎቹ በመጋቢት ወር በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የጸደቀው የ300 ሚሊዮን ዶላር የእርዳታ ጥቅል አካል ሲሆኑ በዚህ ወር ዩክሬን ደርሰዋል። በሩሲያ በተያዘችው የዩክሬን ግዛት ክሬሚያ ድረስ ኢላማዎችን ለመምታት ቢያንስ አንድ ጊዜ ጥቅም ላይ ውለዋል ሲል የአሜሪካ መገናኛ ብዙሃን ዘግበዋል። ባይደን በተመሳሳይ አሁንም ለዩክሬን የ61 ሚሊዮን ዶላር የእርዳታ ፓኬጅ ፈርመዋል። ዩናይትድ ስቴትስ ከዚህ ቀደም ለዩክሬን መካከለኛ ክልል የሚደርሱ የጦር ኃይል tactical missile system አቅርባ ነበር። ነገር ግን የበለጠ ኃይለኛ የጦር መሳሪያዎችን ለመላክ ፈቃደኛ ሳትሆን የቀረች ሲሆን ምክንያቱ ደግሞ በከፊል የአሜሪካን ወታደራዊ ዝግጅት ለመጉዳት ያሳስባል በሚል ነበር። ሆኖም ባይደን በየካቲት ወር እስከ 300 ኪሎ ሜትር የሚተኮሱ የረዥም ርቀት የሚሳኤል ስርዓትን ለዩክሬን ለመላክ አረንጓዴ መብራትን በድብቅ መስጠታቸው ተመላክቷል። የስቴት ዲፓርትመንት ቃል አቀባይ ቬዳንት ፓቴል ዩናይትድ ስቴትስ ለዩክሬን የረዥም ርቀት ሚሳኤል መሳሪያ በፕሬዝዳንቱ ቀጥተኛ መመሪያ እንደሰጠች አረጋግጠዋል። ከመሳሪያዎቹ ውስጥ ምን ያህሉ እንደተላከ ግልጽ ባይሆንም የዩናይትድ ስቴትስ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ዋሽንግተን ተጨማሪ ለመላክ አቅዳለች ብለዋል። ረዥም ርቀት የሚጓዙ ሚሳኤሎች ባለፈው ሳምንት ለመጀመሪያ ጊዜ በክሪሚያ የሚገኘውን የሩሲያ አየር መንገድ ለመምታት ጥቅም ላይ መዋላቸውን ሮይተርስ የዜና ወኪል ስማቸውን ያልገለጻቸው የአሜሪካ ባለሥልጣንን ጠቅሶ ዘግቧል። አዲሶቹ ሚሳኤሎች ማክሰኞ ዕለት በሞስኮ በተያዘችው የክሪሚያ የወደብ ከተማ ባርዲያስ ውስጥ በሩሲያ ወታደሮች ላይ በተሰነዘረ ጥቃት ጥቅም ላይ ውለዋል ሲል ኒውዮርክ ታይምስ ዘግቧል። በቅርብ ወራት ኪየቭ የጥይት ክምችቷ በመሟጠጡና ለሩሲያ ይህ ሁኔታ ቀጣይነት ያለው ትርፍ ስለሚያስገኝ በሚል በምዕራቡ ዓለም የእርዳታ ጥሪዋን እያጠናከረች ትገኛለች።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።